የተፈጸመ መሆኑ ተገለጸ። በጎንደር ሻውራ ሐሙስና አርብ ዕለት በነበሩት ውጊያዎች በርካታ ሰራዊቱን ያጣው የአብይ አህመድ አገዛዝ 24 ንጹሐን ዜጎችን መግደሉን ያገኘነው መረጃ ያመለክታል። በምዕራብ ጎጃም ቋሪት ሰራዊቱ እየሸሸ ሲወጣ ንጹሐንን በመግደልና ቤታቸውን በማፍረስ እንደሆነ የገለጸው በአማራ ፋኖ ጎጃም የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ ፋኖ በለጠ አራት አምቡላንሶችን በማቃጠልና ሌላ አንድ አምቡላንስ ወደ ገደል በመጨመር ጸረ ሕዝብ መሆኑን አረጋግጧል ብሏል። በሸዋ ሞረትና ጅሩ ወረዳ እነዋሪም የአብይ አህመድ ሰራዊት የደረሰበትን ሽንፈት ለመበቀል የ3 ዓመት ህፃንን ጨምሮ በርካታ ሰላማዊ ዜጎችን አፍኖ መውሰዱ ተመልክቷል። ሰሞኑን በባህር ዳር ከማረሚያ ቤት ሰባት የህግ ታራሚዎችን በማውጣት አውራ ጎዳና ላይ የረሸናቸው ሲሆን፣ በፍኖተ ሰላምም አንድ የከተማ ነባር ነዋሪን ለመቀጣጫ በሚል በአደባባይ ህዝብ ሰብስቦ መረሸኑ የሚታወስ ነው። ይህ ጸረ ህዝብ አገዛዝና የዘር ማጥፋት እርምጃ እየወሰደ ያለው የአብይ አህመድ ቡድን በዓለም አቀፍ ደረጃ እንዲጋለጥና ባለስልጣናቱ በጦር ወንጀል እንዲጠየቁ ኢትዮጵያውያን ጥረት እንዲያደርጉ የፋኖ አመራሮች ጥሪ አቅርበዋል። ይህ በእንዲህ እንዳለ ፋኖ በተቆጣጠራቸው ከተሞችና አካባቢዎች አስተዳዳሪዎችን ከህዝቡ በማስመረጥ ህዝቡ ራሱን እንዲያስተዳድር እያደረገ መሆኑ ተገለጸ። በቋራ እንዲሁም በቋሪት ምዕራብ ጎጃም ህዝቡ ከብልጽግና ፖለቲካዊም ሆነ ወታደራዊ አመራር ነጻ ሆኖ የሰላም አየር እየተነፈሰ እንደሆነ ፋኖ በለጠ ለአንከር ሚዲያ ገልጿል። ይህ የሰላም አየር ከመተማ እስከ ሞያሌ ህዝባችን እንዲተነፍስ ማድረግ ቀጣዩ የትግል መዳረሻ መሆን አለበትም ይላል ፋኖ በለጠም።
ህዝቡ በሰላማዊ መንገድ እየተንቀሳቀሰ ነው ያለው። ነፃ ነው ማለት ነው። የኢኮኖሚክ እንቅስቃሴው ህብረተሰቡ ከምንም ሰቆቃ ነፃ ሆኖ ወጣቱ እንደ ልቡ እየተጫወተ ነው፣ እየተዝናና ነው። አላማችን መዳረሻችን ሀገራዊ ራዕይ ቢኖረውም ግን ለጊዜውም ቢሆን ህዝቡ እፎይታን ያገኘበትና ከመከላከያ ነፃ ሲሆን ምን አይነት ሰላም እንዳለው፣ ምን አይነት አየር እንደሚነፍስ የታዘብንበት ሁኔታ ነው ያለው። መከላከያ አንድን ከተማ ሲወር በተለይም አማራ ክልል ላይ እያደረሰብን ያለ ተጽዕኖ በግልጽ ይታወቃል። ለምሳሌ እንደ ከሰብአዊነት አንጻር እንኳ ብነግርህ ወጣት ጸጉሩን ማሳደግ አይቻልም። መስመር ላይ ሆነ ስልክ ካወራህ መረጃ ለፋኖ ልሰጥ ነው ብትል ስልኩ የሚሰበርበት ወጣት ታገኛለህ። ሱቆች ከ11:30 ወይም ከ12 ሰዓት maximum ከ12 ሰዓት በኋላ ሱቆች ዝግ ነው የሚደረጉት። ወጣቶች ኳስ በጋራ ሆነው ማየት አይችሉም። ስፖርት መስራት አይችሉም በጋራ ሆነው። የገበያ ቦታም እንኳ ቢሆን ተሰባስቦ ሰው መግዛት አይችልም። በእያንዳንዱ ሰው shock እንዲያደርግ፣ መኖሩን እንዲጠላ፣ ጸጉር ቤት ሂደህ እንኳን ወረፋ ይዘህ መስተካከል አትችልም። በጣም የሚያስታክክ ሁኔታ ነበር የነበረው። አንድ ወጣት ተስቶት ከ12 ሰዓት ተኩል በኋላ ከተገኘ ተይዞ ይገረፋል። ተንበርኮ ጣቢያ ይሄዳል። Even አማራ በመሆኑ ጭምር እየተሰደበ እየተወገረ ማለት ነው። በርካታ ወጣቶች እስካሁን ድረስ ይዟቸው ሄዷል ወደ እስር ቤት። እና ይህንን ሁኔታ ፋኖ ሲገባ ወጣቱ ህልም ነው የመሰለው። እውነት እንግዲህ ይመለስ ሲሆን ወይ በጋራ የምንሰራበት ቀን መቼ ነው? ለምሳሌ እነሱ በነበሩበት ሰዓት መሳይ አርሶ አደር ወደ ከተማ ገብቶ ሻይ መጠጣት አይችልም፣ አይሄድም፣ መከላከያ ስላለ ማለት ነው። አርሶ አደር ወደ ከተማ ገብቶ ሸቀጥ መግዛት አይችልም። ሚስቱን ነው ሊልክ የሚችል፣ ሴት ነው ሊልክ የሚችል፣ ወንድ መሄድ አይችልም ነበር። ስለዚህ አሁን ግን መከላከያ እንደወጣ ጀምሮ ህብረተሰቡ ተነፋፍቆ ሲሳሳም ከውጭ ልክ ከስደት ኑሮ የመጣ ይመስልሃል። ፋኖ ልጇን ገጠር ኑሮ በጫካ ነው ሲመጣላት አሸንፎ እንደመጣ የጀግና አቀባበል የምታደርግ እናት ታገኛለህ። በኢኮኖሚ እንቅስቃሴ ሻይ ቤቶች እንደፈለጋቸው እስከፈለጋቸው ድረስ በገንዛ ቦታቸው ሲዝናኑ፣ ወጣቶች መዝናኛ ቦታ ኳስ ሲያዩ ስታይ፣ እንደገና ሱቆች ከፈለጋቸው ድረስ እየሸጡ የፈለጉትን ሸቀጥ ሲሸጡ ስታይ እና በእያንዳንዱ ነገር ማዕቀብ የተጣለበት ህዝብ ከማዕቀብ ሲነሳ እፎይታውን በፊት ገጽታው ታያለህ እና ከዚህ አኳያ እጅግ ደስተኛ ነው ማለት ነው ማህበረሰቡ።
ምናልባት አርበኛ በለጠ፣ እንግዲህ መንግስት እጅ የነበረ አካባቢ ነው። መንግስት ደግሞ በጀት ያለው፣ የተለያዩ የመሰረተ ልማት አውታሮችን የሚቆጣጠር፣ ባንኮች፣ ሌሎች ነገሮችንም ጭምር እንቅስቃሴውን የሚያከናውን አካል ነው። አሁን እናንተ መንግስትን አስወግዳችሁ አካባቢውን በማስተዳደር ከጀመራችሁ በኋላ እነዚህ መሰረተ ልማቶች አልተቋረጡም ወይ? ከዚህ አንጻርስ የበጀት ሌሎች ነገሮችን ክፍተት ለመሙላት ምን እያደረጋችሁ ነው ማለት ይቻላል?
በጣም የሚገርመው መንግስት እኛ ማሸነፊያ መንገድ ብሎ የያዛት ኔትወርክ መዝጋት ነበር። ኔትወርክ already በጀት ሲያጣ አማራ ክልልን የማተራምስ መስሎት ኔትወርክ ለቀቀ። ባንክ ቤት መዝጋት፣ ትራንስፖርት ማስቆም፣ እነዚህ የመንግስት ብቸኛ ማሸነፊያ መንገድ አድርጎ የሚሄድበት ነው። Because በተለያየ የጦርነት ስልት ሞከረ፣ አላሸነፈም። አማራ ክልልንም ገንዘብ በጅቶ በማበጣበጥ ማሸነፍ መስሎ ታየው፣ አልቻለም። ኢንተርኔት በመልቀቅ የአማራን ሕዝብ የማይሆን ፕሮፓጋንዳ በመልቀቅ የማተራምስ መሰለው፣ አልቻለም። እኛ ግልጽ እንድትሆን መከላከያም እያለ አንድ ከተማ ከመያዝ ውጭ ሌላ ወደ ገጠር ቀበሌዎች ወጥቶ አንድም ቀበሌ መዋቅር አልሰራም። መሳይ ግልጽ እንድትሆን አይደለም በገጠር ቀበሌ ከተማ እሱ 5 ወር ይዞት የቆየን ከተማ አንድም ሊቀመንበር መሾም አልቻለም። Because የሚሆንለት ሰው አያገኝም። ለዚህ መንግስት አንድም ሰው ማገልገል አይፈልግም። በግድ በጉልበት ተጠርንፈው አብረው ካሉት ሚሊሻዎች በስተቀር፣ በግድ በጉልበት ተጠርንፈው አብረው ከሚያገለግሉት የአመራር ሰዎች በስተቀር ማለት ነው። ሰው እኛ ድሮ የምናስተዳድረው እኛ ነን። ይኸው አንድ አመት ከአንድ ወር ሆነናል። አሁንም እያስተዳደርን ያለን። አንድ በጣም አስቂኝ የምነግርህ መሳይ፣ እነሱ ካሉበት ከተማ ያለ የከተማ ነዋሪ ችግር እንድንፈታለት እኛ ካለንበት ገጠር ይመጣል። እኛ እንድንፈታለት ማለት ነው። Because እነሱ ጋር ችግር እንዲፈቱለት እንኳን አያመለክትም። Because እነሱ እንደዚህ አድርጎ በደለኝ ካላቸው ቀጥታ shoot ነው የሚመጡት። ሰቅለው ነው እሱ እያለ የሚገሉት። እና የእኛ ማህበረሰብ ለጊዜው ቢቃረን እንኳ ወንድሙ እንዲሞትበት አይፈልግም። ወንድሙ ከፊቱ እንዲነጠል አይፈልግም። ይህን ጭካኔያቸውን ስለሚያውቁ መከላከያ ከሚኖርበት ከተማ ወጥተው ለእኛ ቅሬታ የሚያቀርብ በርካታ የከተማ ነዋሪ ነበረ። የተደረገውን ነገር ልንገርህ። ሲወጡ ባንክ ቤት ዘርፈው ነው የወጡት። ዘግተው ባንክ ቤት ሰራተኞችን አፍነው ነው የወጡት። ሱቅ በመኪና እየጫኑ ሸቀጣሸቀጥ ብር አዳማ ከተማ ላይ ሸቀጣሸቀጥ እየጫኑ ነው የሄዱ። ይህን የሚያደርጉት ለምንድን ነው ካልኸኝ፣ ህብረተሰቡ እንዲህ አይነት ጨለማ ውስጥ ከምንኖር፣ መሰረተ ልማት ቁሞብን ከምንሰቃይ ትግሉ ለምን አይበቃውም? እንዳደረጉ ቢያደርጉን እኛ ምን ጨነቀን? ለጊዜው መንግስት እንዳደረገ እስከሚጨርሰን ድረስ ባንክ እየተገለገልን፣ ቴሌ እየተገለገልን፣ ትራንስፖርት እየተገለገልን እንቆይ የሚል ስነ ልቦና የሚያሳድግ መስሎት ነው። አደለም። የአማራ ህዝብ እጅግ ጭቆና ውስጥ እንዳለ በቁሙ ሲቀበር ማየት ስለማይፈልግ አይደለም መንግስት መብራትን ቢያጠፋው ፈጣሪ ለአማራ ህዝብ የማያስብ ከሆነ ፀሐይ ብትጠልቅ እንኳን የአማራ ህዝብ ትግል አያቆም። Because አላማው ሩቅ ነው። የፈጣሪ ቁጣ ካልሆነ በስተቀር አማራ ከአሸናፊነት የሚለየው የለም። አንደኛ ቀድመን አስረግጠናል። መሳይ ይህን ግልጽ እንድትሆን መንግስት
የህወሓት አመራሮች መሀል የተፈጠረው ውዝግብ ተባብሶ ቀጥሏል። በትግራይ ጊዜያዊ አስተዳደር ፕሬዚዳንት በአቶ ጌታቸው ረዳ የሚመራው ቡድን በየወረዳውና ዞኑ የሚገኙ የህወሓት አባል የሆኑ ሹመኞችን እያባረረ ሲሆን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ሌላኛው ቡድን ሹምሽሩ ተፈጻሚ አይሆንም ሲል አስጠንቅቋል። በህወሓት ጽህፈት ቤት ኃላፊ በወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ተፈርሞ ለሁሉም የዞንና የወረዳ ጽህፈት ቤቶች በተሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጪ የሚካሄዱ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትንም ያስከትላል ሲል አሳስበዋል። የሁለቱ ቡድኖች ፍጥጫ ትግራይ ክልልን ወደ ሌላ ዙር ቀውስ እንዳያስገባው ስጋቱ ከየአቅጣጫው እየተሰማ ነው። የህወሓት መስራችና የቀድሞ አመራር አባል ኢንጂነር ግደይ ዘርአጽዮን ይህ አዝማሚያ ወደ መጥፎ ሁኔታ እያመራ ነው፣ መሳሪያ ሊማዘዙ ይችላሉ ሲሉ ስጋታቸውን ጨምሮ የአየር ኃይል በውጊያ ላይ ያሉ ጀቶችና ሄሊኮፕተሮችን በሙሉ ወደ ሶማሌ ክልል ጎዴ ሊወሰዱ መሆኑ ታወቀ። የጎዴ የሲቪል አውሮፕላን ማረፊያ ለወታደራዊ አገልግሎት እንዲውል ዝግጅት እየተደረገ መሆኑን ያገኘነው መረጃ ያመለክታል። ድሮንና ጀቶቹ ወደ ጎዴ አውሮፕላን ማረፊያ የሚወሰዱት በአማራ ክልል እየተጠናከረ የመጣው የፋኖ ኃይሎች ጥቃትና በኦሮሞ ነጻነት ሰራዊት እንቅስቃሴ ምክንያት ባህር ዳርም ሆነ ቢሾፍቱ ደብረ ዘይት በደህንነት ስጋት ውስጥ በመውደቃቸው መሆኑን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። ባለፈው ሳምንት ጎዴ ደርሰው የተመለሱት የመከላከያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሲቪል አውሮፕላን ማረፊያውን ወደ ወታደራዊ ተቋም ለመቀየር የተጀመረውን የግንባታ ስራ መጎብኘታቸው ተመልክቷል። ከፊልድ ማርሻሉ በፊት ምክትላቸው ጀነራል አበባው ታደሰም ቀደም ብለው ወደ ጎዴ በማምራት ከሶማሌ ክልል ባለስልጣናት ጋር መነጋገራቸውም ተገልጿል። ከጎዴ በተጨማሪ የጅግጅጋ አውሮፕላን ማረፊያን ለወታደራዊ አገልግሎት ለመጠቀም በእቅድ የተያዘ እንደሆነ የገለጹት የአንከር ሚዲያ ምንጮች ጉዳዩ ከሶማሊያ ጋር የተፈጠረው ውዝግብም እንደ ገፊ ምክንያት እየተጠቀሰ ነው። ከባህር ዳርና ከቢሾፍቱ ደብረ ዘይት ማዘዣ ጣቢያዎች እየተነሱ በአማራ ክልልና በኦሮሚያ ክልሎች ሰላማዊ ዜጎች ላይ ከፍተኛ እልቂት በመፈጸም ላለፉት 2 ዓመታት የዘለቁት ቱርክ ሰራሽ ድሮኖች አሁን ባለው የፋኖና የኦሮሞ ነጻነት ሰራዊት እንቅስቃሴ ጥቃት ሊፈጸምባቸው ይችላል በሚል በአገዛዙ ወታደራዊና ፖለቲካዊ አመራሮች ዘንድ ብርቱ ስጋት መኖሩ የተገለጸ ሲሆን፣ እየገፋ የመጣው የአማጽያኑ ጥቃት በዚሁ ከቀጠለም ድሮኖቹም ሆነ ጄቶቹ መነሻና ማረፊያ የሆኑት ወታደራዊ የአየር ኃይል ጣቢያዎች ሊያዙ ይችላሉ የሚል ስጋት እንዳለ ነው የተገለጸው። ወደ ሌላ ቦታ እንዲዛወርም የተፈለገው ከዚህ አንጻር እንደሆነም ከደረሰን መረጃ ለማወቅ ተችሏል። በአማራና በኦሮሚያ ክልል ካለው የጸጥታ መናጋት ባሻገር በምስራቅ አፍሪካ ቀጠና በተለይም በሶማሊያ እየታየ ያለው አዲስ የፖለቲካ አሰላለፍ የአብይ አህመድ አገዛዝ በምስራቁ የኢትዮጵያ ክፍል የአየር ኃይል ማዘዣ ጣቢያ እንዲኖር አስፈላጊ ሆኖ እንዳገኘውም ተመልክቷል። የግብጽ ወታደሮች ወደ ሶማሊያ መግባታቸው፣ አልሸባብ ጠንካራ ወታደራዊ እንቅስቃሴ እያደረገ መሆኑና ሌሎች ክስተቶች የአብይ አህመድ አገዛዝን ብርቱ ስጋት ላይ እንዲወድቅ ማድረጉ ተመልክቷል። የቱርክ ሰራሽ ድሮኖች በርቀት በረው ጥቃት ማድረስ የሚችሉ በመሆናቸው ጎዴ ለሶማሊያው ስጋትም ሆነ የፋኖን ኃይል ግስጋሴ ለመግታት ድሮን ለማስነሳትና ለማሳረፍ ተመራጭ አካባቢ ሆኖ በአብይ አህመድ ወታደራዊ ሹማምንት ውሳኔ ላይ መደረሱን ነው ለማወቅ የተቻለው። ከቅርብ ጊዜ ወዲህ የአብይ አህመድ አገዛዝ ድሮኖችን በብዛት እንደማይጠቀም፣ ለዚህም የድሮን ቴክኒሻኖች በከፍተኛ ቁጥር ስርዓቱን እየከዱ መጥፋታቸው ጥብቅ የሆኑ ሚስጥሮች እየሾለኩና ድሮኖቹ ላይ አሻጥር እየተሰራ በእስካሁንም ሁለት ድሮኖች መከስከሳቸው እንዲሁም ከቱርክ መንግስት ጋር የአብይ አህመድ አገዛዝ የሻከረ ግንኙነት ውስጥ መግባቱን ተከትሎ የመለዋወጫ እቃዎች አቅርቦት መቋረጣቸው በምክንያትነት የሚጠቀሱ ሆነዋል። የአብይ አህመድ አገዛዝ ወደ ጎዴ ድሮኖቹንና ጀቶቹን ቢወስዳቸው አሁን ባለው ሁኔታ በድሮን ጥቃት ለመፈጸም የሚያስችል ቁመና ላይ እንዳልሆነም ከአንከር ሚዲያ ምንጮች መረዳት ተችሏል። እንዳለ በኢትዮጵያና በሶማሊያ መንግስታት መሀል ውዝግቡ ተካሯል። በሁርሶ ማሰልጠኛ ካምፕ የአብይ አህመድ አገዛዝ 8,000 የሚጠጉ የሶማሌላንድ ወታደሮችን እያሰለጠነ መሆኑን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የሶማሊያው ጠቅላይ ሚኒስትር ኢትዮጵያ ከሶማሌላንድ ጋር ከፈረመችው የመግባቢያ ሰነድ ላይ እጇን ካላነሳች በቀጣይ በሚዋቀረው የአፍሪካ ህብረት የሰላም አስከባሪ ሰራዊት ውስጥ እንደማትገባ ማስታወቃቸውም ተገልጿል። የአብይ አህመድ አገዛዝ በሁርሶ ወታደራዊ ማሰልጠኛ ካምፕ የሶማሌላንድን ወታደሮች እያሰለጠነ መሆኑን የተገነዘቡት የሶማሊያ መንግስት ባለስልጣናት ለየትኛውም ጥቃት ሀገራቸው ዝግጁ መሆኗን በመግለጽ ላይ ናቸው። የሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ባሬ ኢትዮጵያ የፈረመችውን የመግባቢያ ሰነድ በተመለከተ አቋሟ እየዋዠቀ ነው፣ የእኛን ውግዘት ተከትላም ሽምግልና ፍለጋ ኬንያን፣ ኳታርን፣ ሳውዲ አረቢያንና በመጨረሻም የቱርክ ወንድሞቻችን ጋር ስትመላለስ ከርማለች ሲሉ ሁኔታውን ገልጸውታል። የአብይ አህመድ አገዛዝ ተደጋጋሚ የሽምግልና ጥሪ እያደረገላቸው እንደሚገኝ የጠቀሱት ጠቅላይ ሚኒስትር አብዲ ባሬ ኢትዮጵያ የመግባቢያ ስምምነት ሰነዱን ቀዳ የማትጥል ከሆነ በሽምግልና ብቻ የሚመጣ ለውጥ አይኖርምም ብለዋል። የአብይ አህመድ አገዛዝ በሁርሶ የሚያሰለጥናቸውን የሶማሌላንድ ወታደሮችን በተመለከተ ከሶማሊያ መንግስት እስካሁን የወጣ ይፋዊ አቋምም ሆነ አስተያየት የለም። አብይ አህመድ ጉዳዩን ደንብ አስከባሪ የፖሊስ ኃይል እንጂ መደበኛ ሰራዊት እያሰለጠንኩ አይደለም በሚል ለሸምጋዮች እየገለጸ እንደሆነ ለአንከር ሚዲያ በደረሰው የተፈጸመ መሆኑ ተገለጸ። በጎንደር ሻውራ ሐሙስና አርብ ዕለት በነበሩት ውጊያዎች በርካታም ሰራዊቱን ያጣው የአብይ አህመድ አገዛዝ 24 ንጹሐን ዜጎችን መግደሉን ያገኘነው መረጃ ያመለክታል። በምዕራብ ጎጃም ቋሪት ሰራዊቱ እየሸሸ ሲወጣ ንጹሐንን በመግደልና ቤታቸውን በማፍረስ እንደሆነ የገለጸው በአማራ ፋኖ ጎጃም የገረመው ወንዳወቅ ብርጌድ የፖለቲካ ጉዳዮች ኃላፊ ፋኖ በለጠ አራት አምቡላንሶችን በማቃጠልና ሌላ አንድ አምቡላንስ ወደ ገደል በመጨመር ጸረ ሕዝብ መሆኑን አረጋግጧል ብሏል። በሸዋ ሞረትና ጅሩ ወረዳ እነዋሪም የአብይ አህመድ ሰራዊት የደረሰበትን ሽንፈት ለመበቀል የ3 ዓመት ህፃንን ጨምሮ በርካታ ሰላማዊ ዜጎችን አፍኖ መውሰዱ ተመልክቷል። ሰሞኑን በባህር ዳር ከማረሚያ ቤት ሰባት የህግ ታራሚዎችን በማውጣት አውራ ጎዳና ላይ የረሸናቸው ሲሆን በፍኖተ ሰላምም አንድ የከተማ ነባር ነዋሪን ለመቀጣጫ በሚል በአደባባይ ህዝብ ሰብስቦ መረሸኑ የሚታወስ ነው። ይህ ጸረ ህዝብ አገዛዝና የዘር ማጥፋት እርምጃ እየወሰደ ያለው የአብይ አህመድ ቡድን በዓለም አቀፍ ደረጃ እንዲጋለጥና ባለስልጣናቱ በጦር ወንጀል እንዲጠየቁ ኢትዮጵያውያን ጥረት እንዲያደርጉ የፋኖ አመራሮች ጥሪ አቅርበዋል። ይህ በእንዲህ እንዳለ ፋኖ በተቆጣጠራቸው ከተሞችና አካባቢዎች አስተዳዳሪዎችን ከህዝቡ በማስመረጥ ህዝቡ ራሱን እንዲያስተዳድር እያደረገ መሆኑ ተገለጸ። በቋራ እንዲሁም በቋሪት ምዕራብ ጎጃም ህዝቡ ከብልጽግና ፖለቲካዊም ሆነ ወታደራዊ አመራር ነጻ ሆኖ የሰላም አየር እየተነፈሰ እንደሆነ ፋኖ በለጠ ለአንከር ሚዲያ ገልጿል። ይህ የሰላም አየር ከመተማ እስከ ሞያሌ ህዝባችን እንዲተነፍስ ማድረግ ቀጣዩ የትግል መዳረሻ መሆን አለበትም ይላል ፋኖ በለጠም።
ህዝቡ በሰላማዊ መንገድ እየተንቀሳቀሰ ነው ያለው። ነፃ ነው ማለት ነው። የኢኮኖሚክ እንቅስቃሴው ህብረተሰቡ ከምንም ሰቆቃ ነፃ ሆኖ ወጣቱ እንደ ልቡ እየተጫወተ ነው፣ እየተዝናና ነው። አላማችን መዳረሻችን ሀገራዊ ራዕይ ቢኖረውም ግን ለጊዜውም ቢሆን ህዝቡ እፎይታን ያገኘበትና ከመከላከያ ነፃ ሲሆን ምን አይነት ሰላም እንዳለው፣ ምን አይነት አየር እንደሚነፍስ የታዘብንበት ሁኔታ ነው ያለው። መከላከያ አንድን ከተማ ሲወር በተለይም አማራ ክልል ላይ እያደረሰብን ያለ ተጽዕኖ በግልጽ ይታወቃል። ለምሳሌ እንደ ከሰብአዊነት አንጻር እንኳ ብነግርህ ወጣት ጸጉሩን ማሳደግ አይቻልም። መስመር ላይ ሆነ ስልክ ካወራህ መረጃ ለፋኖ ልሰጥ ነው ብትል ስልኩ የሚሰበርበት ወጣት ታገኛለህ። ሱቆች ከ11:30 ወይም ከ12 ሰዓት maximum ከ12 ሰዓት በኋላ ሱቆች ዝግ ነው የሚደረጉት። ወጣቶች ኳስ በጋራ ሆነው ማየት አይችሉም። ስፖርት መስራት አይችሉም በጋራ ሆነው። የገበያ ቦታም እንኳ ቢሆን ተሰባስቦ ሰው መግዛት አይችልም። በእያንዳንዱ ሰው shock እንዲያደርግ፣ መኖሩን እንዲጠላ፣ ጸጉር ቤት ሂደህ እንኳን ወረፋ ይዘህ መስተካከል አትችልም። በጣም የሚያስታክክ ሁኔታ ነበር የነበረው። አንድ ወጣት ተስቶት ከ12 ሰዓት ተኩል በኋላ ከተገኘ ተይዞ ይገረፋል። ተንበርኮ ጣቢያ ይሄዳል። Even አማራ በመሆኑ ጭምር እየተሰደበ እየተወገረ ማለት ነው። በርካታ ወጣቶች እስካሁን ድረስ ይዟቸው ሄዷል ወደ እስር ቤት። እና ይህንን ሁኔታ ፋኖ ሲገባ ወጣቱ ህልም ነው የመሰለው። እውነት እንግዲህ ይመለስ ሲሆን ወይ በጋራ የምንሰራበት ቀን መቼ ነው? ለምሳሌ እነሱ በነበሩበት ሰዓት መሳይ አርሶ አደር ወደ ከተማ ገብቶ ሻይ መጠጣት አይችልም፣ አይሄድም፣ መከላከያ ስላለ ማለት ነው። አርሶ አደር ወደ ከተማ ገብቶ ሸቀጥ መግዛት አይችልም። ሚስቱን ነው ሊልክ የሚችል፣ ሴት ነው ሊልክ የሚችል፣ ወንድ መሄድ አይችልም ነበር። ስለዚህ አሁን ግን መከላከያ እንደወጣ ጀምሮ ህብረተሰቡ ተነፋፍቆ ሲሳሳም ከውጭ ልክ ከስደት ኑሮ የመጣ ይመስልሃል። ፋኖ ልጇን ገጠር ኑሮ በጫካ ነው ሲመጣላት አሸንፎ እንደመጣ የጀግና አቀባበል የምታደርግ እናት ታገኛለህ። በኢኮኖሚ እንቅስቃሴ ሻይ ቤቶች እንደፈለጋቸው እስከፈለጋቸው ድረስ በገንዛ ቦታቸው ሲዝናኑ፣ ወጣቶች መዝናኛ ቦታ ኳስ ሲያዩ ስታይ፣ እንደገና ሱቆች ከፈለጋቸው ድረስ እየሸጡ የፈለጉትን ሸቀጥ ሲሸጡ ስታይ እና በእያንዳንዱ ነገር ማዕቀብ የተጣለበት ህዝብ ከማዕቀብ ሲነሳ እፎይታውን በፊት ገጽታው ታያለህ እና ከዚህ አኳያ እጅግ ደስተኛ ነው ማለት ነው ማህበረሰቡ።
ምናልባት አርበኛ በለጠ እንግዲህ መንግስት እጅ የነበረ አካባቢ ነው። መንግስት ደግሞ በጀት ያለው፣ የተለያዩ የመሰረተ ልማት አውታሮችን የሚቆጣጠር፣ ባንኮች፣ ሌሎች ነገሮችንም ጭምር እንቅስቃሴውን የሚያከናውን አካል ነው። አሁን እናንተ መንግስትን አስወግዳችሁ አካባቢውን በማስተዳደር ከጀመራችሁ በኋላ እነዚህ መሰረተ ልማቶች አልተቋረጡም ወይ? ከዚህ አንጻርስ የበጀት ሌሎች ነገሮችን ክፍተት ለመሙላት ምን እያደረጋችሁ ነው ማለት ይቻላል?
በጣም የሚገርመው መንግስት እኛ ማሸነፊያ መንገድ ብሎ የያዛት ኔትወርክ መዝጋት ነበር። ኔትወርክ already በጀት ሲያጣ አማራ ክልልን የማተራምስ መስሎት ኔትወርክ ለቀቀ። ባንክ ቤት መዝጋት፣ ትራንስፖርት ማስቆም፣ እነዚህ የመንግስት ብቸኛ ማሸነፊያ መንገድ አድርጎ የሚሄድበት ነው። Because በተለያየ የጦርነት ስልት ሞከረ፣ አላሸነፈም። አማራ ክልልንም ገንዘብ በጅቶ በማበጣበጥ ማሸነፍ መስሎ ታየው፣ አልቻለም። ኢንተርኔት በመልቀቅ የአማራን ሕዝብ የማይሆን ፕሮፓጋንዳ በመልቀቅ የማተራምስ መሰለው፣ አልቻለም። እኛ ግልጽ እንድትሆን መከላከያም እያለ አንድ ከተማ ከመያዝ ውጭ ሌላ ወደ ገጠር ቀበሌዎች ወጥቶ አንድም ቀበሌ መዋቅር አልሰራም። መሳይ ግልጽ እንድትሆን አይደለም በገጠር ቀበሌ ከተማ እሱ 5 ወር ይዞት የቆየን ከተማ አንድም ሊቀመንበር መሾም አልቻለም። Because የሚሆንለት ሰው አያገኝም። ለዚህ መንግስት አንድም ሰው ማገልገል አይፈልግም። በግድ በጉልበት ተጠርንፈው አብረው ካሉት ሚሊሻዎች በስተቀር፣ በግድ በጉልበት ተጠርንፈው አብረው ከሚያገለግሉት የአመራር ሰዎች በስተቀር ማለት ነው። ሰው እኛ ድሮ የምናስተዳድረው እኛ ነን። ይኸው አንድ አመት ከአንድ ወር ሆነናል። አሁንም እያስተዳደርን ያለን። አንድ በጣም አስቂኝ የምነግርህ መሳይ፣ እነሱ ካሉበት ከተማ ያለ የከተማ ነዋሪ ችግር እንድንፈታለት እኛ ካለንበት ገጠር ይመጣል። እኛ እንድንፈታለት ማለት ነው። Because እነሱ ጋር ችግር እንዲፈቱለት እንኳን አያመለክትም። Because እነሱ እንደዚህ አድርጎ በደለኝ ካላቸው ቀጥታ shoot ነው የሚመጡት። ሰቅለው ነው እሱ እያለ የሚገሉት። እና የእኛ ማህበረሰብ ለጊዜው ቢቃረን እንኳ ወንድሙ እንዲሞትበት አይፈልግም። ወንድሙ ከፊቱ እንዲነጠል አይፈልግም። ይህን ጭካኔያቸውን ስለሚያውቁ መከላከያ ከሚኖርበት ከተማ ወጥተው ለእኛ ቅሬታ የሚያቀርብ በርካታ የከተማ ነዋሪ ነበረ። የተደረገውን ነገር ልንገርህ። ሲወጡ ባንክ ቤት ዘርፈው ነው የወጡት። ዘግተው ባንክ ቤት ሰራተኞችን አፍነው ነው የወጡት። ሱቅ በመኪና እየጫኑ ሸቀጣሸቀጥ ብር አዳማ ከተማ ላይ ሸቀጣሸቀጥ እየጫኑ ነው የሄዱ። ይህን የሚያደርጉት ለምንድን ነው ካልኸኝ፣ ህብረተሰቡ እንዲህ አይነት ጨለማ ውስጥ ከምንኖር፣ መሰረተ ልማት ቁሞብን ከምንሰቃይ ትግሉ ለምን አይበቃውም? እንዳደረጉ ቢያደርጉን እኛ ምን ጨነቀን? ለጊዜው መንግስት እንዳደረገ እስከሚጨርሰን ድረስ ባንክ እየተገለገልን፣ ቴሌ እየተገለገልን፣ ትራንስፖርት እየተገለገልን እንቆይ የሚል ስነ ልቦና የሚያሳድግ መስሎት ነው። አደለም። የአማራ ህዝብ እጅግ ጭቆና ውስጥ እንዳለ በቁሙ ሲቀበር ማየት ስለማይፈልግ አይደለም መንግስት መብራት ቢያጠፋው ፈጣሪ ለአማራ ህዝብ የማያስብ ከሆነ ፀሐይ ብትጠልቅ እንኳን የአማራ ህዝብ ትግል አያቆም። Because አላማው ሩቅ ነው። የፈጣሪ ቁጣ ካልሆነ በስተቀር አማራ ከአሸናፊነት የሚለየው የለም። አንደኛ ቀድመን አስረግጠናል። መሳይ ይህን ግልጽ እንድትሆን መንግስት
የህወሓት አመራሮች መሀል የተፈጠረው ውዝግብ ተባብሶ ቀጥሏል። በትግራይ ጊዜያዊ አስተዳደር ፕሬዚዳንት በአቶ ጌታቸው ረዳ የሚመራው ቡድን በየወረዳውና ዞኑ የሚገኙ የህወሓት አባል የሆኑ ሹመኞችን እያባረረ ሲሆን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ሌላኛው ቡድን ሹምሽሩ ተፈጻሚ አይሆንም ሲል አስጠንቅቋል። በህወሓት ጽህፈት ቤት ኃላፊ በወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ተፈርሞ ለሁሉም የዞንና የወረዳ ጽህፈት ቤቶች በተሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጪ የሚካሄዱ የስራ ምደባዎች ህገወጥ ብቻ ሳይሆኑ ተጠያቂነትንም ያስከትላል ሲል አሳስበዋል። የሁለቱ ቡድኖች ፍጥጫ ትግራይ ክልልን ወደ ሌላ ዙር ቀውስ እንዳያስገባው ስጋቱ ከየአቅጣጫው እየተሰማ ነው። የህወሓት መስራችና የቀድሞ አመራር አባል ኢንጂነር ግደይ ዘርአጽዮን ይህ አዝማሚያ ወደ መጥፎ ሁኔታ እያመራ ነው፣ መሳሪያ ሊማዘዙ ይችላሉ ሲሉ ስጋታቸው ጨምሮ የአየር ኃይል በውጊያ ላይ ያሉ ጀቶችና ሄሊኮፕተሮችን በሙሉ ወደ ሶማሌ ክልል ጎዴ ሊወሰዱ መሆኑ ታወቀ። የጎዴ የሲቪል አውሮፕላን ማረፊያ ለወታደራዊ አገልግሎት እንዲውል ዝግጅት እየተደረገ መሆኑን ያገኘነው መረጃ ያመለክታል። ድሮንና ጀቶቹ ወደ ጎዴ አውሮፕላን ማረፊያ የሚወሰዱት በአማራ ክልል እየተጠናከረ የመጣው የፋኖ ኃይሎች ጥቃትና በኦሮሞ ነጻነት ሰራዊት እንቅስቃሴ ምክንያት ባህር ዳርም ሆነ ቢሾፍቱ ደብረ ዘይት በደህንነት ስጋት ውስጥ በመውደቃቸው መሆኑን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። ባለፈው ሳምንት ጎዴ ደርሰው የተመለሱት የመከላከያ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሲቪል አውሮፕላን ማረፊያውን ወደ ወታደራዊ ተቋም ለመቀየር የተጀመረውን የግንባታ ስራ መጎብኘታቸው ተመልክቷል። ከፊልድ ማርሻሉ በፊት ምክትላቸው ጀነራል አበባው ታደሰም ቀደም ብለው ወደ ጎዴ በማምራት ከሶማሌ ክልል ባለስልጣናት ጋር መነጋገራቸውም ተገልጿል። ከጎዴ በተጨማሪ የጅግጅጋ አውሮፕላን ማረፊያን ለወታደራዊ አገልግሎት ለመጠቀም በእቅድ የተያዘ እንደሆነ የገለጹት የአንከር ሚዲያ ምንጮች ጉዳዩ ከሶማሊያ ጋር የተፈጠረው ውዝግብም እንደ ገፊ ምክንያት እየተጠቀሰ ነው። ከባህር ዳርና ከቢሾፍቱ ደብረ ዘይት ማዘዣ ጣቢያዎች እየተነሱ በአማራ ክልልና በኦሮሚያ ክልሎች ሰላማዊ ዜጎች ላይ ከፍተኛ እልቂት በመፈጸም ላለፉት 2 ዓመታት የዘለቁት ቱርክ ሰራሽ ድሮኖች አሁን ባለው የፋኖና የኦሮሞ ነጻነት ሰራዊት እንቅስቃሴ ጥቃት ሊፈጸምባቸው ይችላል በሚል በአገዛዙ ወታደራዊና ፖለቲካዊ አመራሮች ዘንድ ብርቱ ስጋት መኖሩ የተገለጸ ሲሆን፣ እየገፋ የመጣው የአማጽያኑ ጥቃት በዚሁ ከቀጠለም ድሮኖቹም ሆነ ጄቶቹ መነሻና ማረፊያ የሆኑት ወታደራዊ የአየር ኃይል ጣቢያዎች ሊያዙ ይችላሉ የሚል ስጋት እንዳለ ነው የተገለጸው። ወደ ሌላ ቦታ እንዲዛወርም የተፈለገው ከዚህ አንጻር እንደሆነም ከደረሰን መረጃ ለማወቅ ተችሏል። በአማራና በኦሮሚያ ክልል ካለው የጸጥታ መናጋት ባሻገር በምስራቅ አፍሪካ ቀጠና በተለይም በሶማሊያ እየታየ ያለው አዲስ የፖለቲካ አሰላለፍ የአብይ አህመድ አገዛዝ በምስራቁ የኢትዮጵያ ክፍል የአየር ኃይል ማዘዣ ጣቢያ እንዲኖር አስፈላጊ ሆኖ እንዳገኘውም ተመልክቷል። የግብጽ ወታደሮች ወደ ሶማሊያ መግባታቸው፣ አልሸባብ ጠንካራ ወታደራዊ እንቅስቃሴ እያደረገ መሆኑና ሌሎች ክስተቶች የአብይ አህመድ አገዛዝን ብርቱ ስጋት ላይ እንዲወድቅ ማድረጉ ተመልክቷል። የቱርክ ሰራሽ ድሮኖች በርቀት በረው ጥቃት ማድረስ የሚችሉ በመሆናቸው ጎዴ ለሶማሊያው ስጋትም ሆነ የፋኖን ኃይል ግስጋሴ ለመግታት ድሮን ለማስነሳትና ለማሳረፍ ተመራጭ አካባቢ ሆኖ በአብይ አህመድ ወታደራዊ ሹማምንት ውሳኔ ላይ መደረሱን ነው ለማወቅ የተቻለው። ከቅርብ ጊዜ ወዲህ የአብይ አህመድ አገዛዝ ድሮኖችን በብዛት እንደማይጠቀም፣ ለዚህም የድሮን ቴክኒሻኖች በከፍተኛ ቁጥር ስርዓቱን እየከዱ መጥፋታቸው፣ ጥብቅ የሆኑ ሚስጥሮች እየሾለኩና ድሮኖቹ ላይ አሻጥር እየተሰራ በእስካሁንም ሁለት ድሮኖች መከስከሳቸው፣ እንዲሁም ከቱርክ መንግስት ጋር የአብይ አህመድ አገዛዝ የሻከረ ግንኙነት ውስጥ መግባቱን ተከትሎ የመለዋወጫ እቃዎች አቅርቦት መቋረጣቸው በምክንያትነት የሚጠቀሱ ሆነዋል። የአብይ አህመድ አገዛዝ ወደ ጎዴ ድሮኖቹንና ጀቶቹን ቢወስዳቸው አሁን ባለው ሁኔታ በድሮን ጥቃት ለመፈጸም የሚያስችል ቁመና ላይ እንዳልሆነም ከአንከር ሚዲያ ምንጮች መረዳት ተችሏል። እንዳለ በኢትዮጵያና በሶማሊያ መንግስታት መሀል ውዝግቡ ተካሯል። በሁርሶ ማሰልጠኛ ካምፕ የአብይ አህመድ አገዛዝ 8,000 የሚጠጉ የሶማሌላንድ ወታደሮችን እያሰለጠነ መሆኑን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የሶማሊያው ጠቅላይ ሚኒስትር ኢትዮጵያ ከሶማሌላንድ ጋር ከፈረመችው የመግባቢያ ሰነድ ላይ እጇን ካላነሳች በቀጣይ በሚዋቀረው የአፍሪካ ህብረት የሰላም አስከባሪ ሰራዊት ውስጥ እንደማትገባ ማስታወቃቸውም ተገልጿል። የአብይ አህመድ አገዛዝ በሁርሶ ወታደራዊ ማሰልጠኛ ካምፕ የሶማሌላንድን ወታደሮች እያሰለጠነ መሆኑን የተገነዘቡት የሶማሊያ መንግስት ባለስልጣናት ለየትኛውም ጥቃት ሀገራቸው ዝግጁ መሆኗን በመግለጽ ላይ ናቸው። የሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ባሬ ኢትዮጵያ የፈረመችውን የመግባቢያ ሰነድ በተመለከተ አቋሟ እየዋዠቀ ነው፣ የእኛን ውግዘት ተከትላም ሽምግልና ፍለጋ ኬንያን፣ ኳታርን፣ ሳውዲ አረቢያንና በመጨረሻም የቱርክ ወንድሞቻችን ጋር ስትመላለስ ከርማለች ሲሉ ሁኔታውን ገልጸውታል። የአብይ አህመድ አገዛዝ ተደጋጋሚ የሽምግልና ጥሪ እያደረገላቸው እንደሚገኝ የጠቀሱት ጠቅላይ ሚኒስትር አብዲ ባሬ ኢትዮጵያ የመግባቢያ ስምምነት ሰነዱን ቀዳ የማትጥል ከሆነ በሽምግልና ብቻ የሚመጣ ለውጥ አይኖርምም ብለዋል። የአብይ አህመድ አገዛዝ በሁርሶ የሚያሰለጥናቸውን የሶማሌላንድ ወታደሮችን በተመለከተ ከሶማሊያ መንግስት እስካሁን የወጣ ይፋዊ አቋምም ሆነ አስተያየት የለም። አብይ አህመድ ጉዳዩን ደንብ አስከባሪ የፖሊስ ኃይል እንጂ መደበኛ ሰራዊት እያሰለጠንኩ አይደለም በሚል ለሸምጋዮች እየገለጸ እንደሆነ ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል።
ጥንቃቄ ይፈልጋል። ትዳር በመከራ ነው የሚኖረው። በአሁን በተለይ ደግሞ ጎርጓሪውና አፍራሹ በበዛበት ዘመን ላይ ስለ ትዳር መተህ እዚህ ቲክቶክ ላይ 8,000 9,000 ሰው ስለሚከታተል ስለ personal ህይወት መተህ እምቡር የምትል ከሆነ ጅብ ነው የሚበላ። ይህን ማመን አለ። Yeah፣ ይሄ hard፣ ይሄ ማወቅና አለማወቅ ያለበት። እኔ አሁንም አንድ መግለጽ የምፈልገው ነገር እኔ ለትዳር ክብር ስላለኝ እንደዛ ብዬ አልጠይቅሽም። ስለዚህ ይሄ ውሸት ነው። ስለዚህ በሰዎች ቤት ላይ አዳምጪኝ፣ አዳምጪኝ፣ አሁን አዳምጪኝ።
ረጅም ሰዓት።
ጊዜ ስጡኛ፣ ጊዜ ስጡኛ። ተራ ምናልባት እናንተ በምትሄዱበት መንገድ እንዲሄድ አትጋብዙኝ።
እሺ።
እኔ ራሴ personally የሚሄድበት የምገልጽበት አገላለጽ አለኝ እኔ። Okay፣ እኛ ሰዎች ነን፣ ሰዎች ነን። ጥፋት እናጠፋለን። በጥፋታችን ልክ አላህ ስብሐነ ወተዓላ የሚምረውን ይምረናል፣ የማይምረውን ደግሞ ቅጣቱን ይሰጠናል። እሱ ስልጣኑ የእሱ ነው፣ የኛ አይደለም። እኔ በቤተሰቤ ላይ እንደዚህ አይነት ችግር ቢፈጠር የልጆች እናቴ ሚስቴም በምን ደረጃ ላይ ይሄን ነገር እዚህ ይሄን ነገር እንዲታረግ የጋበዛትን ነገር ያደረገችበትን ነገር ከኔም ድክመት ቢኖር በቤተሰብም በምን አይነት በጠላት ነው ወይስ በሰው ነው በሴራ ነው በምንድን ነው የሚለውን ነገር አጥንቼ አውቃለሁ። ከኔ ጋር ችግር ካለ ችግሬን አውቄ አብሮ የማያኖረኝ ነገር ከሆነ የእሷ ጠላት አልሆንም። ገብቶሻል አይደለም? ግን ደግሞ በሰማሁት ልክና ባየሁት ልክ ተነስቼ ማወራ ከሆነ ሴራውን ማወቅ አለብኝ። ምክንያቱም ሴራን ሰይጣንን አፍራሽ ይኸውልሽ፣ ትዳርን አፍራሽ አጋንንቶች አሉ።
ፍርድ ቤት ቀርበህ ከማስረጃ ጋር ነው ፍርድ ቤት የሚፈርደው አይደል? እኛ እያልን ያለ ነው የተረጋገጠ cheating፣ የተረጋገጠ መማገጥ፣ የተረጋገጠ መማገጥ። አሁን ስለ ሰው ምናምን የተረጋገጠ መማገጥ እጅህ ላይ መጣ። ለዛ መልስክ ምንድን ነው ነው ጥያቄው።
ቆይ አንድ ጊዜ ጀነራል እንዲመልሰው። ለምሳሌ መጀመሪያ ሀቢባ ቤት
ራሱ ይመልስ። ለምን ራሱ አይመልስም?
ላ እሱ እንዲመልሰው እኮ ነው። እኔ ሴቶች ተበደልን ብለው ሲመጡ የሴቶችን ብቻ ከመቀበል አንዳንድም ሴቶች የሚያቀርቡትን ሀሳብ ነቅፍ እያደረግሽ የሆነ ነው ተመካከሩ የሚለውን ሀሳብ ጨምሪ። አንድ ሴትዮ ለምሳሌ
አንገቴ ቢታረድ አልጨምርም። የማገጠ ወንድ ላይ ታረቂ ብዬ አልመክርም። እኔ ስለማላደርግ
ለጀነራል ነው የማስረዳው። አንቺማ ብለሻል። ለጀነራል ነው የማስረዳው። አሁን እኛ የገባንበትን ብዙ ጊዜ ሴቶች ሀቢባ ቤት ገብተው የሚያወሩት በቃ ወንድን መጨፍጨፍ ነው፣ ወንድን ጥፋተኛ ማድረግ ነው፣ እንደዛ አድርጎ ነው። ሀቢባ ይህን ተከትላ እሰይ ደግ አደረግሽው፣ ትተሽው ሂጂ፣ አበጀሽ፣ የኔ ጀግና፣ የኔ ቆንጆ፣ እንደዚህ ማለት ጥሩ አይደለም። በይቅርታ ብዙ ቤት ይስተካከላልና ይቅርታ ተባብላችሁ ትዳራችሁን መስርቱ የሚለውንም ሀሳብ ስጫቸው በሚል ነው። እሷ ደግሞ አልሰጥም፣ የሰው ላይ አንዳንድ ተሳስቶ እዛ ሰው ላይ ላይቆይ ይችላል። ይቅርታ ተባብለው ትዳራቸውን ይምሩ ስንል ሀቢባ እንደዚህ ተተሳሳተ ታባረው። ይሄን ይቅርታ ብላ ከኖረች እሷ ሴት አይደለችም ማለት ነው። ይሄንን አይነት ችግር ደግሞ ይቅርታ ቆይ፣ ይሄንን አይነት ችግር ደግሞ
መጥቶ ይቅርታ አድርጋ አብራ ከኖረች ክብረ ቢስ ናት። ለራሷ ዋጋ
ይሄንን አይነት ችግር ደግሞ ይቅርታ ብለው አብረው የሚኖሩ ብዙ ሰዎች አሉ። ዳግመኛ የእነዛን ሰዎች ትዳር መበጥበጥ ነው።
ጀነራል ጋር ሄደ እየመሰላት ፊቷ ማዲያት ያወጣ በሽተኛ የሆኑ ብዙ ሴቶች አውቃለሁ።
ጀነራል በዚህ ላይ የምናስተያ ነው የምሰጠው።
Okay፣ በዚህ በምሳሌያዊ አነጋገር ወይም በቅኔ ይህን ነገር ምን ብያለሁ መሰለህ? መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፍ ለትውልድ ይዋረስ ብያለሁ። ይችን ያዙት።
ባለ አምስት እና ባለ ስድስት አዙሪት ህፃን ልጅ ኢትዮጵያ ወይም ሀበሻ አይቀበልም። እኛም ይሄን ነው የምናወራው። አሁን አዲስ አበባ ላይ አንድ የአማራ ወይም ደግሞ አንድ ሰው ሁኖ አንድ ወጣት አንድ ኢትዮጵያዊ ወንድ አዲስ አበባ ላይ ሌክሰስ መኪና ቢያሽከረክር የአረብ ሹፌር ወይ ደግሞ የፈረንጅ ወይ የቻይና ሹፌር ወይ ደግሞ ሴት አስተኳሽ እንደሆነ አድርጎ ይታሰባል። በዚህ በእኛ ዘመን ገብቶሃል አይደለም? ወንድ ልጅ የናቀች ሴት፣ በየቦታው አደባባይ ወንድ ልጅ ያዋረደ ሴት ኪያሯን አግብታ ትኖራለች እንጂ ትዳር አይኖራትም። ዘላለሙን እንዳለቀሰ ነው የምኖረው። ባዶ ሆና ሞት ይጠብቃታል። ይሄን ነው እኛ የምንለው። ምንም የሚያልቅብን ጨርቅ የለም። እኛ ኪያሯን አግብታ ትኖራለች። ወይም ደግሞ አሁንም ይህንን ነው የምነግርህ። ከሱ ውጭ ሌላ ነገር እ?
ይቅርታ ብላ
ይኸውልሽ፣ ይሄን ነገር በደንብ ጻፊውና ሌሎችም ሰዎች ይኸውልሽ፣ No, no, no፣ አዳምጪኝ። ይኸውልሽ መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፉ ለትውልድ ይዋረስ። ይችን ነገር አጽፊና በሳይንቲስቶች በሊቃኖች አስተርጉሚውና እኔ ወደፊት ራሱ የኢትዮጵያን መሬት በኢትዮጵያኖች መታረስ እንዳለበት እየሰራ ያለው የራሴን ድርጅት team ኤን ያዘጋጀው ሰው ነኝ። ወደፊት እመጣልሻለሁ እያለ No, no፣ አለቀ። ይሄ ነው።
ባል ማግጦ ሚስት ይቅርታ ታድርግ፣ ሚስት ማግጣ ባል ይቅርታ ያድርግ። በቃ አንተ ላይ እንዲደረግ የማትፈልገውን ነገር ሌላ ሰው ላይ አታድርግ ነው አይደለ እውነታው። ስለዚህ እኔ ማግጬ ብመጣ ባሌ ይቅርታ እንደማያደርግልኝ ሁሉ እኔ ሴት ስለሆንኩኝ ነው ወይ ባሌ ማግጦ ይሄ ሁሉ ዙሪያ ጥምጥም ስለ ገበሬ፣ ስለ ሌክሰስ መኪና፣ ስለ company
አዳምጪ። አሁን ይኸውልሽ መማር ስም መማር አልኩኝ። አንድ ነገር አዳምጪ ሀቢባ። እንግዲህ ተመልከች፣ እኔ አሁን እዚህ ቁሜያለሁ። My name is General፣ ኢትዮጵያዊ ወንድ ነኝ። አራሽ ተኳሽ፣ ብዙ ነገር ማድረግ የምችል የምከበር፣ አግብቼም ትዳሬን ለሚስቴም ለሴትም በታሪክ የተመሰከረለት ነው። በአሁን ሰዓት ያሉ ሴት እህቶቻችን መሬትን መተዳደሪያ አድርገውታል። ያ ደግሞ ዝሙተኞች ናቸው። የዝሙተኞች ቡድኖች ደግሞ አይን የላቸውም፣ አይፈሩም፣ ትዳርንም መውለድንም አይፈልጉም። Okay፣ ብዙዎች እህቶቻችን እኮ መውለድን ተጸይፈው፣ okay፣ መውለድን ተጸይፈው በእርሻቸው የሚተዳደሩ አላፍ ነፎች አሉ። በዚህ እንደዚህ ዞሮር አድርጌ ላሳይ ይችላል አለበት ሞል ላይ። ስለዚህ ለዚህ መልእክት እኔ የሶስት ልጅ አባት ነኝ። I love you ትዳሬን አከብረዋለሁ፣ ወደዋለሁ። TikToker ነኝ ብዬ መጥቼ ካመለስ ሆቴል ሂጄ አልልም። ለምን? በቤተሰቤ ኃላፊነቴ፣ በባህሌ፣ okay፣ በማህበረሰቤ፣ በኢትዮጵያዊነቴ ባህል ነው የምንቀሳቀሰው። ለዛ ነው ቅድም መልስንም የምመርጠው ነግሬሻለሁ። አሁን አንድ ይመጣና አንድ ነጭ መጥቶ no touch ሹርማ ምናምን ለሴት ልጅ ዲሞክራሲ ነው፣ መብቷ ነው፣ ከፊት ትቀደም ይላል። ጅብ እንዲበላሽ ነው እንደዛ የሚልሽ። ነጭ ለሴት ልጅ አክብሮ ያውቃል፣ ይንቃል። ሴትን የሚያስከብሩት የሚያከብሩት የእኛ አያቶች ናቸው። ለዛም ደግሞ ቁርአናችን ተቀምጧል። ሴትን ልጅ ትሸፈን፣ ፊትና እንዳታደርግ። እኔና አንቺ ዝሙት ከሰራን እኮ ሲጀምር በፈጣሪ የተከዳን ሰዎች ነን። ገብቶሻል አይደለም? እኔና አንቺ ሲጀምር ከፈለግን ሰዎች አይደለም እንኳን ትዳሩን ተይውና ከፈጣሪያችን ጋር የተጣላን።
ነገሩ ድብልቅ
ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሀዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው ፕሮግራም ይዘን እንወያያለን። መሬት ይከበር፣ እርሻችን በልጆቻችን ይታረስ።
ሰው ራሱ እዚህ ጋር 200 ሰው አንተን ታዘበክ። ለምን እንደሆነ ታውቃለህ? ጥያቄው ሌላ፣ መልስክ ሌላ። አጭር ጥያቄ እኔ ጠየቅኩት። ሴት ልጅ ከማገጠች ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የማገጠችን ሚስት ይዞ አያድርም። ክብር ያለው ወንድ ወንድ ከሆነ የማገጠች ሚስቱን አቅፎ አያድርም፣ ያባራታል።
እሱ no, no.
አልጨረስኩም። ጠብቅ። ታዲያ ለምንድን ነው ሴቷ ባሏ ማግጦ መጥቶ አብራ የምትኖረው? ሴት ስለሆነች ነው ወይ? ሴት የበታች ናት ብላችሁ ነው ወይ የምታስቡት? ለዚህ አጭር ጥያቄ መልስ መልስልኝ። በቃ አሁን ሌላ ነገር ስለ እንትን ስለ እንትን ስለ
አንድ ነገር ልናገር። ይኸውልሽ ሴትን የበታች ናት ብሎ ማሰብ ራሱ አንድ ደካማ ጎን ነው። ሴት እኮ ቅድም እኮ ገለጽኩልሽ መግቢያ ላይ፣ ሴት ልጅ ንጉሳውያኖችን የስንት ዓለም የስንት ሚሊዮን ጦር አሰልጣኝና መሪዎችን እንኳ ራሱ እርቃቷን ገላልጣ። አንድ ታሪክ ላውራሽ። ለምሳሌ እንደ ወደ ሃይማኖትም እንዳይገባብኝ፣ አንዷ እኔ ዚና ሰርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቀዲ አብስታራ ምስክር አምጪ ነው የተባለችው ራሷ ምና አየሽ፣ ህኩምና ፍርድ ሲሰጥ ምስክር አምጪ አሏት ራሷ። እኔ እንደዚህ ዚና ሰርቻለሁ እና ምስክር አምጪ ነው የተባለችው።
ግራ የገባው ከርዕሳችን የወጣ ግራ የሚያጋባ እንደው በነገራችን ላይ ማለት ነው የመጨረሻ መልእክቴ ማለት ነው የመጨረሻ መልእክቴ ወንዷም ሴቷም ካማገጡ ተቀጥቅጠው ይገደሉ። አለቀ። ጨረስን። ይሄ የቁርአን አያችን ነው። አለቀ አለቀ። ቅድምም ብለናል።
ሚነወር በዚህ በሰለጠነ ዘመን ስለመገደል አናወራም። እኛ እያልን ያለን ነው። ይኸውልህ ቅድም ሰኢድ መጣና ምን አለኝ? ጀኔራል እያወራ ነው፣ mute መሆኑን አያውቅም። ዝም በሉት ያውራ። ቅድም ማለት ነው ሰኢድ መጣና ምን አለኝ? ሀቢባ አለኝ፣ እኔ የወንዶች ጠበቃ ነኝ፣ አንቺ ደግሞ ሴቶችን እያጠገብሽ ነው፣ የልብ ልብ እየሰጠሽ ነው። ወንዶች በጣም መሯቸዋል በአንቺ፣ ምክንያቱም የቡና እንኳን ሚልክልን አጥተዋል ብለው ተማረዋል። ወንዶች የሚሰሩብሽን ቪዲዮ አታይም ወይ አለኝ። ከዛ እኔ ምን አልኩት? እኔ ላይ ቪዲዮ የሚሰሩት ወንዶች በሴት ብር የሚተዳደሩ፣ ሴትን የሚጨቁኑ ወንዶች ናቸው። ወንድ ልጅ እንደ ወንድ ሰርቶ ይግባ፣ በሴት ብር አይኑር። አንደኛ። ሁለተኛ ከማገጠ፣ እሷም ከማገጠች፣ እኔ fair ነው የምለው፣ እሷም ከማገጠች ይፍታት። ምክንያቱም እምነት በልታለች። ከማገጠች ይፍታት፣ ከማገጠ ትፍታው ነው። ሌላ ድህነት ትዳርን አይፈታም፣ በሽታ ትዳርን አይፈታም፣ ምንም ነገር ትዳርን አይፈታም። እምነት ግን ከተሰበረ አለቀ በቃ። እኔና እሱን ያገናኘን ቃል ኪዳን ፈረሰ፣ ተሰበረ። በቃ ከኔ ውጭ ተመኘ፣ ፈለገ፣ ሄደ፣ አለቀ። መልቀቅ ነው ያለብኝ ለዚህ ሰው፣ ነፃነት መስጠት ነው ያለብኝ ለዚህ ሰው። ለምን ተያይዞ ገደል እልህ ነው።
ሁሉንም በአንቺ ማያቶ መወሰን የለብሽም። አንቺ ራስሽ ሀቢባ ነሽ።
ብዙ ሴቶች ደግሞ የኔን ሀሳብ ይደግፋሉ፣ ክብር ስላላቸው። ብዙ ሴቶች ራሳቸውን የሚያከብሩ፣ ዋጋቸውን የሚያውቁ ሴቶች በእኔ ሀሳብ ይስማማሉ።
እኔ ይኸውልሽ የአንቺን ጥፋቱን አንድ ጥፋትሽን ቁጠሪልኝ። ጥፋትሽን አንደኛ ሴቶች ሲመጡ ይሄንን ያረጋችሁ ምን አርጋችሁት ነው ብለሽ አትጠይቂም።
አንድ ምን? ምን አርጋችሁት ነው? ምን አርጋችሁት ነው? ባልሽ የማገጠው ምን አርገሹ ነው?
ቆይ ያጅ
የሆነ ነገር ባረኩት ቁጥር ሄዶ የሚማግጠው እሱ ህፃን ነው እንዴ? ትልቅ ሰው ኃላፊነት ተሰምቶ እኮ ትዳር የፈጠረው እኮ።
መማገጥ ብቻ አይደለም።
እኔ የሆነ ነገር ባረኩት ቁጥር እየሄደ የሚማግጥ ከሆነ ይሄ ሰውዬ ምንድን ነው? ሰው ነው?
ሀቢባ፣ ሀቢባ፣ አዳምጪኝ፣ አዳምጪኝ። አንደኛ አልኩሽ።
አንዴ እስኪ ሰይድ ምናልባት አንድ መልእክት አስተላልፌ ልውረድ። ልወርድ ስለሆነ ነው።
አንድ ጊዜ እኔ ጥያቄ ጠይቄ ልውረድ።
ልወርድም ስለሆነ ነው።
የኔ ጌታ፣ ሁለት ጥያቄ ጠይቄ ልውረድ። ሁለት ጥያቄ ብቻ እሺ። Thank you ሀቢባዬ፣ እንደምን ዋላችሁ? እኔ ጄኔራል እና አቡ የሚባሉትን ሁለት ጥያቄ ነው የምጠይቃቸው። አንደኛ ጥያቄ ሴቶችን አታንቂ እያሉ ነው። ሁለተኛው ጥያቄ ደግሞ ይሄን እንዲመልሱ፣ ሴቶች እንዲነቁ ያልተፈለገበት መንገድ አንድ። ሁለተኛው ደግሞ ለምንድን ነው እነሱ መቀየር ያልፈለጉት? ለምንድን ነው በአንድ ሴት መጽናት እንችላለን ብለው ማመን ያልፈለጉት? ይሄን መልሱልኝ። ለምንድን ነው ወደ ሃይማኖት ወስዳችሁ ሶስት አራት ይፈቀዳል ምናምን የምትሉት? የማገጠ ማገጠ ነው። እኔ እስከማውቀው ድረስ እኔ ባሌ ከማገጠ በሁሉም ነገር ችየው መማገጥ ላይ ከደረሰ አባረዋለሁ፣ እሱም ያባረኝ ብዬ ነው የማምነው። እና thank you። እነዚህ ሁለት መልሱልኝ ሳታራዝሙ፣ ሀሳቡንም ሳትቀላልሱ ባጭር ሁለቱንም። Thank you so much።
አንደኛ ጥሩ ነው። አንቺ
Thank you, thank you ሰይድ። እኔ ልወርድ ነው፣ ልወርድ ነው ሰይድ፣ ሰይድ ልወርድ ነው እኔ። ምክንያቱም ወይ ፕሮግራም ያዙና ሌሎች ችግሮችንም ከወንድ ልጅም ከሴትም ብዙ ችግሮች አሉ። የሀገራችንንም ታሪካችን፣ አመጣጣችን፣ ባህላችንን በደንብ እየተወያየን ዝም ብሎ በምላስ አሁንም ማኖር ትዳርም በተግባር፣ በተለይ በተግባር ያልኖራችሁ ሰዎች መጀመሪያ እየገረዝን እየገረፍን ማግባት እንዳለባችሁ ነው መጀመሪያ እናደርገው።
እኔ 14 ዓመት በትዳር እየኖርኩ ነው።
እሱ እንዳለ ነው።
የኖርኩትን ነው የማወራው። እዚህ ጋር መጥቼ እህቶቼ የማስተምረው እየኖርኩ ያለሁትን በተግባር ነው።
Okay፣ ማሻአላ ተባረከላ፣ አላህ ይጠብቅልሽ። ትዳር ጥሩ ነገር ነው ለሰው ልጅ። የመጨረሻ የሰው ልጅ የማግኘቱ የመኖሩ ተስፋው ራስን መተካት ነው፣ ራስን ማየት ነው።
የባህልና ከሃይማኖትና ከባህል ብትወጣ ጄኔራል ወንድሜ አከብርሃለሁ።
የት ወጥቼ የት ልውጣ? በአፍጋኒስታን ግዴታ ነው።
ስለ ትዳር ነው ሁሌ ስለ ትዳር ነው የሚወራው።
ሁሉ ነገር አብሮ የተያያዘ ነገር ነው እኮ አብሮ የተያያዘ ነው። በምኖርበት አካባቢ የተያያዘ ነው አብሮ።
ጋብቻ
Okay፣ አሁን እኔ ይኸውልሽ
ከእሷም ጋር አያያዘ የኔንም ደግሞ ማለት ነው እንድትመልስን ይፈልጋለሁ። ሶስት ምስክር ተገኝ
አንድ ትልቁ የተሳሳከው ስህተት አንድ ነገር ልንገርህ። ይኸውልህ አላህ ይቅር አይለውም ያልከው ገፉር ረሂም ነው ያለው አላህ ሱብሓነሁ ወተዓላ ገፉር ረሂም። እኛ ሰዎች ኃጢአተኞች ነን፣ 199% ስህተተኞች ነን፣ ወንጀለኞች ነን ብለሃል። እሱ ስለሰማው ነው ስላልኩ ነው ብለሃል። እንደዛ እሱንም እንደዛም ስትል ሰምቻለሁ። ለዛም ነው እኛ
ስለ ሴትና ወንድ ስለ ጋብቻ
ቅድም አዳምጫለሁ። ይኸውልህ ቅድም ስላዳመጥኩ ነው ምነወር አዳምጫለሁ። እኔ ስላዳመጥኩ ነው። እሺ sorry ነው ወይም ደግሞ ማስተካከል ለወደፊትም ቢሆን ማስተካከል ነው ያለብን። ቅድም እንደገና ሰይድም ስለ ሐዲስ እያወራ ካለ የሚል ነገር ካለ የሚለውንም ነገር ባትጠቀሙ ጥሩ ነው። እኔም አሁን ውጭ ላይም ስላለው አንድ የምነግራችሁ ነገር ተናገርኩ። ፕሮግራም ያዥና በተለይ ይሄ እኛ ብልግናን የሚሰሩ በተለይ ዝሙትን የሚያራምዱ ሰዎች የኢትዮጵያ ባህላችንም አይደለም፣ የኛ የአያቶቻችንም ታሪክ አይደለም። Okay፣ ይሄ ነገር በእኛ ያመጣ ነው። አንደኛ ባህላችንን በቅጡ አለማወቅ፣ እንደ ቤተሰቦቻችን ይሉኝታ አለመሄድ። ሴት ልጅ በነገራችን ላይ ራሷ ካላበለች ወንድ ልጅ ልብ ድፍረት ኑሮት ጫፏን አይነካትም። ይችን መተማመን አለብን እኛ ሁለት ወንዶች ስለምንተዋወቅ ሶስታችን እዛ አሁን እንግባባለን ባይን በጥቅሻ በደንብ አሁን ሀቢባ የሆነ ነገር አንቺ የሆነ ጥቅሻ ሳሳይሽ፣ የሆነ ነገር ሳረግ፣ አንቺ ምንም ነገር ካላሳይሽ እግደኝ ጫፍሽ አልነካ ማንም በፍጹም ወንድ ልጅ ደፍሮ እንዲህ ብሎ ግን የኛ የራሳችን ሀል የምንኖረው ተግባር ስላለ አልወጣሁም።
ወንድ ልጅ ወንድ ልጅ ከማገጠ ባል ከማገጠ ሚስት ይቅርታ ታድርግ፣ ሚስት ከማገጠች ባል ይቅርታ ያድርግ።
አልወጣሁም።
ይሄን መመለስ ከብዶ ነው? እስቲ መልስ።
ሁለቱም ይኸውልሽ ትዳር ካላቸው ቤተሰባቸው አጥንተሽ ነው እያልኩ አሁን ሰይድም ቅድም ነግሮሻል። ይሄንን በረጅም ፕሮግራም ማውራት ስላለብን ፕሮግራም ያዥልን እጽፍልሻለሁ። ፕሮግራም ይዘን በስነ ስርዓት ማስረጃ ይዤ ከነ ቪዲዮዎች ከነ ተግባር ትዳር ይዘው የሚኖሩ እህቶቻችን ምን አይነት ደረጃ ላይ ናቸው ያሉ፣ ትዳርን የሚብለው ደግሞ ብዙ እህቶቻችን የሌላ ሀገር ዜጋ መጫወቻና የኪያር ባለቤት ሆነዋል። ግልጽ ናት የምናገራት። ኪያር ታውቂያለሽ?
ምን አውቃለሁ? ኪያር ሰላጣ ላይ ተከትፎ የሚበላው ነው።
እሱ እናውቃለን። ሙዝም ይዘው የመጡ እህቶቻችን አሉ። I love you ባንጋሊ የሚባል አለ። ስለዚህ መሬት በባላባት ይታረስ የምንለው በቦታ ይመለስ የምንለውን ተግባር ይሄ ነው።
ሰው ማለት ነው
በስነ ስርዓት ስላለ
ስለምትስማማ ነው። እኔ ያልኩት ሚስት ከማገጠች ባሏ ይቅርታ ያድርግላት አያድርግላት፣ ባል ከማገጠ ሚስት ይቅርታ ታድርግለት አታድርግለት።
No. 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 እሱ ጉዳዩን ለያዘው ለፈራጁ ነው የምሰጠው እንጂ ጉዳዩን ለያዘው የሁለታቸውን ጸብ ምክንያት መነሻውን ላወቀ ጉዳዩን ለያዘው ሰው ነው።
በትክክል ፊት ለፊት ማለት ራሱ ማመን ነው።
አዳምጪኛ።
የመማገጥ አንድ ቀን ስለምትፈሩ 100% sure ሆናችሁ መናገር አትፈልጉም።
እሱን ተይው፣ አዳምጪ ተይው። እሱን ወላሁ አላ አዳምጪኝ። እሱን እሱን ተይው። አሁን እርስ personally አድርገን አንጎራጎር። ተይው እሱን አሁን አይጠቅምም። እሱ personally መጎራጎር አይጠቅምም እያልክ ያለሁት እኛ ለሰው ልጅ አስተማሪ ነው። እዚህ social media 10,000 ሰው እየተከታተለ ነው። ገብቶሻል? ኧረ ለእኔ ውይይትን በተግባር የምኖረው ህይወቴ ለውይይት እዛ አላመጣውም። ቂል አይደለም፣ ፋራ አይደለም።
እሺ ሌላ ነገር ስለ ሌክሰስ መኪና
የምጸየፈው እኔ እንደ ሃይማኖት አዳምጪኝ፣
ስለ ባህል ጥያቄው የማገጠ ይቅርታ ይደረግለታል ወይ ነው።
አዳምጪኝ፣ አዳምጪኝ እያልክ ያለሁት እኮ ለነዛ ሁለት
ይቅርታ ተባብለው እየኖሩ ያሉ ሰዎች አሉ።
እሱ እኮ እንዳለ ነው አለ ይኖራሉ ነው እያልኩ እኮ ከገባት እኮ ለምሳሌ አሁን አንተ ሰይድ አንተና ባለቤት ብትጣሉ ለሀይባ ሂደህ ሁለታችሁ ሚስጥሩን ካወቀችና ልታስታርቅ ከመጣች ያ የሁለታችሁንም በደል የሚሰማው ሰው ነው ሁኩም መስጠት ያለበት። አብራችሁ መኖር አትችሉም፣ መለያየት አለባችሁ። አንተ ጥፋተኛ ነህ፣ አንተ በደለኛ ነህ፣ አብራችሁ መኖር ትችላላችሁ ወይ፣ እንዴት ነው ትተሳሰባላችሁ ወይ የሚል ጥያቄ ብዙ የሚጠየቁ ጥያቄዎች አሉ። ገብቶሃል አይደለ? እሱን ለባል ጉዳዩን ተፈጽሞ ላዩ ጉዳይ ሁለቱም ነገር ግን የረከሰ ነው። Okay፣ እንደኔ ወንዱም ሴቱም በህይወት አስፈላጊ አይደሉም ሰዎቹ ይህን ተግባር የሚያደርጉ ሰዎች በፍጹም አይደለም። እኛም እኔም ባረግ አስፈላጊ አይደለሁም፣ ሌላውም ሰው ሴቷም ወንዱም አስፈላጊ አይደለም ነው።
Thank you። ስለዚህ ይቅርታ አይደረግም።
ሁለቱም አስፈላጊ አይደሉም።
በቃ አስፈላጊ አይደሉም። መቀጠል አብረው አስፈላጊ አይደሉም። ከማገጡ ነው የመጣ ወደኛ
አንድ አባባል ልበል። ሁልጊዜ ባሬራ፣ ሁልጊዜ ባሬራ፣ እኔ ይኸውልሽ አዳምጪ። ሁልጊዜ ባሬራ ትበያለሽ ወይ? አንዳንድ ቀን እንኳ ወጣትም ወይ?
አይ አሬራ ይመቻል። ጊዜ ባሬራ ይመቻል።
ሁልጊዜ ባሬራ ትዳርን የሚጸየፍ ሰው የአሬራ ነው፣ ህይወቱም አሬራ ነው። ዝሙት ይሰራል አይሰራም የእሱ ተግባር ነው። ትዳርን ይዞ የሚኖር ሰው ደግሞ ኃላፊነት አለበት። ቲክቶክ ላይ እኔ የቲክቶክ መስራች ነኝ። ትዳር ስላለ ለትዳሬ ስለምቆረቆር ማንኛውም TikToker ላይ መጥቼ እጄ ፎቶ ቤት ተሰልፌ ፎቶ አልነሳም። ራሴን ተከብሬ በስነ ስርዓት አፌንም አልዝረከረክ ማንም ሰው ያውቀኛል እዚህ social media ላይ።
የሚወራው ሌላ።
ግልጽ ነው። የሰው ልጅ አብሮ ቁጭ ብሎ የሆነ ነገር ማድረግ ራስ ትዳርን አለማክበር ነው።
ተመልከቱ፣ ያወራው ሌላ Idea ው ሌላ፣ ምንም አልገባውም ስለምን እንደምናወራ።
Thank you. አመሰግናለሁ።
ሀቢባ አንድ ጊዜ ጥያቄ ለጠየቀችው መልስ ልመልስላት።
ትዳር ብዙ ከባድ ነው።
እሺ።
መልስ።
ጥያቄ ለጠየቀችው እንግዲህ እህታችን መጣ ሀቢባ ሴቶችን አታንቃ ነው ወይ የምትሉት ብላለች። ላ አይደለም። ስትፈርድ እኩል አድርጋ ትፍረድ። ሴቶችን በትዳርና ዳርን የሚያለያይ ሳይሆን የሚያቀራርብ ሀሳብ አመንጪ። አንድ ሴት በደለኛ ሰው ጨማምሮ እንደዛ አድርጎኝ ትላለች ትመጣና አንቺ ደግሞ ያንን ተረጋጊ
እርግጠኛ ስለሆነ ጉዳይ አውራ። በቃ ፍርድ ቤት ነክ ማስረጃ ቀርቦልካል። ስለ ማስረጃ ያለው የተረጋገጠ፣ ስለዛ ነው የምናወራው።
ቆይ ቆይ ለእሷ ነው መልስ።
የተረጋገጠ የተረጋገጠ ነገር።
ስለዚህ የሴቶችን አታንቃ አይደለም። ሴቶችን ስታነቃ ወንዶችን ማንቃት አለባት። እኩል በአንድ አይን ማየት አለባት። ሴት መታ ሀሳቧን ትሰጥ። የሰጠችው ሀሳብ ሁሉ 100% እውነት እንደማይሆን አውቃ ችግራችሁ ምንድን ነው? በምን ትጣላችሁ? ለምን እንደዛ አደረገ? አንድ እድል ስጭው፣ ሁለት እድል ስጭው፣ ትዳርሽን አክብሪ፣ ተይ ማለት ጥሩ ነው። ሀቢባ የምትለው ግን ይሄ አይደለም።
ደግ አረግሽው። ይሄን መቼም ማልቅ አሴር ትጠጫለሽ። ደግ አርገሽዋል የኔ ቆንጆ። ይሄ አይባልም። ይሄን ስትይ ሌሎችም እኮ ችግር ያልፈጠሩ ሴቶች ችግር ሊፈጥሩ ነው፣ አመት ሊቀሰቅሱ ነው።
አንዴ ከይቅርታ ጋር ማስመረሰዋለሁ ከቆየው እኔ by the way እኔ ከወንዶችም ጎን ብዙ ጊዜ እዚህ ቤት ወንድ ታካሚ መጥቶ ልቦ የተሰበረ በሴት፣ ሴት ብትሄድ ሴት ትመጣለች። የናቀችህን ሴት ትተካት ሂድ፣ የማገጠችብህን ሴት ትተካት ሂድ፣ ለብር ብላ የቀረበችህን ሴት ትተሃት ሂድ ብዬ ነው የምመክረው። ለዛ ሀቀኛ ወንዶች፣ የእውነት አፍቃሪዎች፣ ማይማግጡ፣ ሴትን ልጅ ለገላዋ ማይፈልጉ፣ ሴትን ልጅ ለብሯ ማይፈልጉ ወንዶች ከኔ ጎን ናቸው። ግን ለመማገጥ የተዘጋጁ፣ አንድ ቀን እንማግጣለን፣ አንድ ቀን ከሚስታችን ሌላ ሴት ያምረናል ብለው የተዘጋጁ የሴት ብር የሚበሉ ወንዶች ሁሌም ከኔ ተቃራኒ ናቸው። እንደሆኑ እንዲቀሩም ነው የምፈልገው። እንደውም እንደሱ አይነት ወንዶች ማጥፋት ነው የምፈልገው። ሚዲያ በደንብ ሚዲያው ላይ ሴት እህቶቼ ላይ ሰርቼ ለወንድ አምስት የምትሰጥ ሴት እንድትጠፋ ነው እንድትነቃ ሴት።
አሁን ጥያቄውን እኮ አልጨረስኩም። አሁን ጀነራል አንድ ጊዜ mute አድርግም።
Okay፣
ጀነራል ለአራተኛ ጊዜ ልትናገር ነው። እኔ አንዴ
አሁን ይኸውልህ ሀቢባ ልጅቱ ያለችው ሀቢባ የሴቶች እንዳታነቃ ነው ወይ የምትለው አይደለም። ፍትሐዊ ሆና ለወንዱም ለሴቱም ሀቅን ይዛ ትከተል። ያን ጊዜ ወንዱም ከእሷ ጎን ይሆናል፣ ሴቱ እኩል አምጥታ ሰዎችን የሚያራርቅ ሲሆን ሰዎችን የሚያቀራርብ ሀሳብ ታምጣ። ሁለተኛ በአንድ ሴት መብቃቃት አቅቷችሁ ነው ወይ ላልችው ደግሞ አይ አቅቶን አይደለም። ቅድም ጀነራል እንዳለው ለሴት 70% ተሰጥቶ ለወንድ 25። አንዳንድ ጊዜ የወንድ ልማድ ሆኖ ዳሌ ሲያይ አንዳንድ ወንድ የሆነ ነገር የሚጎመጅ ነገር አለ። እኔ ነኝ አይደለም፣ የወንድ ባህሪ ሆኖ ነው። ምንም ማድረግ አይቻልም። ያን ደግሞ ለዛ ጥፋት ደግሞ ሴቶች ናቸው። ሴቶች ራሳቸውን በአግባቡ አለመያዝ ወንዶችን ለማሳሳት የሚሄዱበት መንገድ ነው። ወንዶቹ በተለይ ባል የሌላቸው ሴቶች የሚያደርጉት ሀረካት መቆም አለበት። እንዴ ይሄ ሀርቲ ሁሉ ዳሌያቸው ላይ ጨምረው የሚሄዱት ነገር ለምንድን ነው? ወንዶችን እኮ የወንዶችን ልብ
Topic ኡ ሌላ ነው። Topic ኡ cheat ያደረገ ሰው ይቅር የማገጠ ሰው ይቅርታ ያስፈልገዋል አያስፈልገውም?
እሷ የጠየቀችውን እኮ ነው። እሷ የጠየቀችው ነው።
ሀቢባ፣ ሀቢባ፣ እንደው ሰይድ፣ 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 ሰይድ ሙነወርም ሌሎቻችሁም መናገር የሚፈልጉ አሉ። ይሄንን ሀሳብሽን እኔ ከአንቺ ጎን ነኝ። በአንድ አማርኛ አንድ ነገር ልንገርሽ። ለተናገርሻቸው ንግግሮች፣ ላቀረብሻቸው ነገሮች ከጎንሽ ነኝ። Why የሚል ጥያቄ አለው። ለምን በይ ያዢ። አሁን ለምሳሌ cheat ወይም ደግሞ ባልገው ዝሙት ሰርተው የተለያዩ ትዳርን በአጭር ጊዜ ውስጥ ለመለያየትም ሆነ እንዲለያዩ በቆረጥሽበት አንደበት cheat ን የሚያበዙ ተግባሮች ምንድን ናቸው? ለምን cheat አደረጉ? ማን ነው? በምን ምክንያት ነው? ስሩን ለማቆምስ እንዳይለያዩ ኢትዮጵያኖች ተጋብተው እንዲኖሩ፣ እህቶቻችን የልጅ እናት እንዲኖሩ፣ ልክ አንቺ እናቴ እንደምትባየው ልጆችሽን አጣጥበሽ ወደ ትምህርት ቤት እንደምትልኪው ሌሎችም እህቶችሽ የዚህ ባለቤትና የዚህ ጸጋ አባል እንዲሆኑ cheat የሚያመጣን system ምናደርግ። ለምሳሌ ኢትዮጵያ፣ ለምሳሌ ሁለቱን ሃይማኖት ብቻ ልጥቀስ፣ እስልምና ሃይማኖትና የክርስትና ሃይማኖትን ልግለጽ። በእስልምና ሃይማኖትም ክርስቲያኑና በሱሪ እንድትሄድ፣ እንድትገላለጥ፣ ጸጉሯን፣ አንገቷን ወንድ ልጅ የሚፈትን ፊትና እንድታደርግ አልተፈቀደላትም። የትኛውም ክርስቲያን እኔ ጋር መጥቶ ማውራት ይችላል። በእስልምና ሃይማኖትም ሴት ልጅ ጸጉሯንም ወንድ ልጅ የሚያሳስት አላህ የሰጠው ነገር ይሄንን በእኛ እጅ አይደለም፣ የእኛ ቅዋ አይደለም። ለወንድ ልጅም የሰጠው አላህ ሱብሓነሁ ወተዓላ ነው። ለእኔም የሰጠኝ፣ ለአንቺም፣ ለሁላችንም የሚሰጠን የሰጠንን አውሃል ሁሉ የሰጠን እሱ አላህ ሱብሓነሁ ወተዓላ የእሱ ቅዋ የእሱ ቁድራ ነው። ለምን እሳትና ውሃ ለምን ፈጠርክ አይባልም። የእሳት አለቃ ውሃ ነው፣ የውሃ አለቃ እሳት ነው። ሁለቱም ግን የሰውን ህይወት አላህ የፈጠረውን ፍጥር የሚያኖሩ በአግባቡ ሚዛናዊ አድርገሽ ከተጠቀምሽበት ጠቃሚ ነገር ሆኖ ታገኘዋለሽ። ሰው እያልክ ያሉት ነገር ምንድን ነው? ይሄንን እኔ ወንድ ልጅ የስሜት percent አላህ የሰጠኝ 25% ሆኖ እናንተን ጠያቂ አድርጎኛል። አላህን አላማርረውም። እንደዛ ስላለ የእሱ ቁጥረው ነው ሰማይና ምድርን ያቆመ ለምን ይሄን ሰጠኸኝ ብዬ አልማርረውም።
አንዴ።
ይኸውልሽ አንዴ አንዴ አዳም ይኸው ለሴት ልጅ ክብሯን ደግሞ ምልክቷን አዳምጪ።
ሴት ልጅ አንዴ ስትል
ስለማከብር ነው እኮ።
እኮ ጠብቀኝ።
ስለማከብር ነው።
ቆይ እሺ፣ አንተ እንዳልከው ሴቶች ራቁታቸውን ስለሚሄዱ ወንድ ልጅ ደግሞ እንስሳ ስለሆነ አይምሮን መጠቀም ስለማይችል ራቁቷን ከምትሄድ ሴት ሁሉ እየተከተለ ዝሙት ይሰራል ከሆነ ጾመኛ ነኝ ፊት ለፊቴ አትብሉ፣ ሕፃን ልጅም ቢርበው እንዳይበላ ፊት ለፊቴ፣ ለምን እኔ ጾመኛ ስለሆንኩኝ እኔ እስከማፈጥር ድረስ ማንም ሰው ምግብ እንዳይበላ እንደማለት ነው።
ያና ይለያያል።
እስኪ አንድ መልሽልኝ ሀቢብ፣ አንድ ጥያቄ መልሽልኝ።
ማለት ነው።
እሺ፣ ለምሳሌ ዝሙት በስንት አይነት መንገድ ይገለጻል?
ልጅ ራሱ ነው።
እስኪ ለምሳሌ አንድን ወንድ ልጅ wow ይሄ ወንድ ልጅ በጣም ቆንጆ ነው ብለሽ ካደነቅሽ እኮ በባልሽ ላይ ዝሙት እንደሰራሽ ይቆጠራል በትክክለኛ ፍርድ።
አዎ።
እንዲሁ ዝም ብሎሽ በአደባባይ በሳላይ አሁን ጀኔራል እንደዚህ ለብሷል፣ ኦ ጀኔራል የለበስከው ልብስ በጣም የሚገርም ነው ካልሽ፣ ከተመኘሽ በአፍሽ ዝሙት ሰራሽ።
እንደዛ ካልኩ ሳይሆን እንደዛ ካልኩ ሰው
እና ታዲያ ሰው በአፉ ስለዚህ ላላላ wow ብለሽ ስላደነቅሽም ይኸውልሽ
አብሬው ብተኛ ብዬ ስመኝ ያኔ ባሌ ላይ እንደማገጥ ጋር ከተመኘው ምኞት በራሱ የተመኘ
ሰው በምላሱም መከጀል ራሱ ይኸውልሽ መከጀል ራሱ መከጀል።
ሀቢባ ከአሁን
እኔ ግን ጀነራል ያወራው ወሬ ያልገባኝ እኔ ብቻ ነኝ ወይስ
ሴቶች ይሸፈኑ፣ እኛ ወንዶች እንዳንሳሳት ሴቶች ይሸፋፈኑልን ካለ
አዎ ግዴታ ነው። አዎ እና ቁርአን ነው ያለው፣ ቁርአን ነው ያለው። አዎ ግዴታ ነው።
ስለ ሃይማኖት አናወራም እዚህ ቤት።
እና
ግዴታ ነው። አንቺ ከሃይማኖት ውጪ እኔ ሃይማኖተኛ ነኝ።
ስለ ሃይማኖት ሳይሆን ወንድና ሴት
እኔ ሃይማኖተኛ ነኝ። ሃይማኖተኛ ነኝ።
አንድ ቆይ ጀነራል
ከትዳሬም ከእናቴም ከቤተሰቤም በላይ ሃይማኖቴ ነው። ስለዚህ እሱ ለእኔ መተዳደሪያ አምሬ ነው።
ስለዚህ ስለ ሃይማኖት ሌላ ቦታ ሄዳችሁ ትወያያላችሁ።
ሀቢባ አንድ ጊዜ እዚህ ላይ
እዚህ ቤት
ነው መገላለጥም እኔ ከዚህ ይጀምራል እኮ፣ ከዚህ ይጀምራል።
ስለ ወንድና ሴት
ሀቢባ አሁን አንቺ ጸጉርሽ ተጎዝጉዟል፣ ቅንድብሽ ያምራል፣ አይናር አለው፣ የተለያየ ነገር አለው። እኔ በዚህ ደረጃ እኔ ማየት አይጠበቅብኝም።
አይደለም።
ይሄ እኮ ነው።
ሃይማኖት አናወራም። እያወራን የነበረው
ሃይማኖት አይደለም ይሄ።
ወንድና ሴት፣ ሴቷ ባሏ ላይ ከማገጠች ይቅርታ ያድርግላት ወይ?
አንድ ጊዜ ሀቢባ ሀቢባ
ባሏ ደግሞ ሚስቱ ደግሞ ከማገጠች ይቅርታ ያደርጋል ወይስ ባሏ ከማገጠች ይቅርታ ታደርጋለች? ይህ ከሃይማኖት
ሀቢባ አንድ ጊዜ እዚህ ላይ ጀነራል
እኔ ይኸውልሽ እሺ፣ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም። ዙሮ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም።
ጎበዝ ራስህ ከመጣ ስለዚህ አንድ ሰው ማለት ነው፣ አንድ ሰው ሴቷን ያዙልኝ፣ ሴቷ ትሸፈንልኝ፣ ካለበለዚያ እኔ አይምሮ አይሰራም፣ እሮጣለሁ፣ እከተላታለሁ፣ እንስሳ ነኝ ማለት ነው።
ይሄ አይደለም ሀቢባ። እዚህ ላይ አዳምጭማ፣ እዚህ ላይ አዳምጭማ።
አንደኛ ይኸውልሽ
እኔ አንድ ነገር ልንገርሽ እዚህ ላይ
መቆጣጠር የምችለው መቆጣጠር አትችልም።
ስህተት ነው። ይሄ ራሱ ስህተት ነው። ማስተካከያ አድርጊበት ነው። ይኸውልሽ በሬና ፍየል፣ ይኸውልሽ በግና ፍየል ራሱ በግና ፍየል ለሚወዳትን ሂዶ ነው አሽትቶ ለይቶ አዳምጪ። በእንስሳ ራስሽ እኮ ነሽ ከእንስሳት ውስጥ እንስሳም የራሳቸውን sexual course የሚያደርጉበት የራሳቸው መንገድ ተፈጥሯዊ ተግባር አላቸው። ዝም ብለሽ የዳልቻ በሬ የሆነ በሬ ሂዶ አናቷ ላይ አይወጣባትም። አይደለም ቆይ፣ እኛ ምን ሆነህ ነው? አንዴ ቆይ፣ እኛ የገጠር ልጆች ነን እኮ።
ለመራባት ካገኛት
በፍጹም በፍጹም ከሰው ይበልጣል ለፍቅር እንስሳ።
ጆባ ጥያቄሽን ጠይቂ።
አንድ ጊዜ ሀቢባ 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 እዚህ ላይ አንድ ነገር ልናገር። ለምሳሌ ሴቶች ለምን እንዲሸፈኑ ተደረገ?
እሺ ተናገር።
ለምሳሌ
መሐመድ ልወጣ ነው።
እሱ ሃይማኖት ነው።
ሴቶች ለወንድ
ስለ ሃይማኖት አናወራም።
ሃይማኖት እኮ የሰውን ገምቶ ነው እኮ ፈጣሪ ነው ያመጣው።
ስለ ሃይማኖት አያገባኝም።
ይሄንን።
እኔ ስለ ሃይማኖት አላወራም።
ሀቢባ ሀቢባ ቆይ ሴቶች እኮ ሴቶች ለምን ተሸፈኑ አለ ፈጣሪ ነው።
ውይይቱ ስለ ጋብቻ ነው።
ለምን ነው እንደዛ ያለው? ሴቶች ለወንድ ፍትንያ እንዳትሆኑ።
ስለ ሃይማኖት አያገባኝም። ስታወራ
ሃይማኖት ከሁሉም ከሳይንሱም ይኸውልህ ከሳይንሱም ከማንኛውም እውቀት በላይ ይበልጣል እኮ።
ስለ ሳይንስ አውራ፣ ስለ ምድራዊ ነገር አውራ፣ ሃይማኖት እንዳትጠቅስ።
ይኸውልህ ሀቢባ ሀቢባ ይቅርታ አድርጊ አንድ ጊዜ ይኸውልህ ከሳይንስም ከየትኛውም ከሰው ላይ እውቀት የሚሻለው ነገር እኮ ፈጣሪ የደነገገው ነው። ሴቶች ልበሱ ያለው ለወንድ ልጅ ፍትንያ እንዳትሆኑ አለ። ገባሽ አይደል? ወንዶች ከብት ናቸውና ቆይ ቆይ ዝም ላይ ይቅርታ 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 ቆይ ቆይ ሀቢባ በእናትሽ ቆይ ወንዶች ይኸውልህ ወንዶች ከብቶች ናቸውና አላለም።
ሃይማኖት አይደለም።
ለወንዶች ፍትኛ እንዳትሆኑ ራሳችሁ ተከናነቡ፣ ሰውነታችሁን የሚያሳይ ልብስ ይቅርታ
እሱን ያለው ሃይማኖት ነው። እኔ ስለ ሃይማኖት አያገባኝም። የማወራው ስለ ምድራዊ ነገር ነው፣ ስለ ሳይንስ ነው የማወራው፣
ምድራዊ እኮ ነው ይሄ፣ ምድራዊ እኮ ነው ይሄ፣ ምድራዊ ነው እያወራን ያለን እኮ።
በቃ ሃይማኖት
በነገራችን ላይ ሳይንሱም በይው ማንኛውም ከእምነት ወስዶ ነው የኮረጀው። ገባሽ አይደለም? ለምን
እንደፈለጋችሁ ሶስት ሚስት ማግባት ስትፈልጉ
ቆይ ታዩ ሶስት ሚስት ልመጣልሽ እኮ ነው።
ሃይማኖት ላይ ትደበቃላችሁ።
እናንተ ከብት ናችሁ እንደ ላልሽው ነው ሀቢባ፣ ከብት ናችሁ እንዲያገኛችሁ ጋር ስላልሽ ነው። ፈጣሪም ከብት ናችሁ አላለም። ለወንድ ልጅ ፍትንያ እንዳትሆኑ የሆነ ቅርጻችሁን የሚያሳይ ልብስ እንዳትለብሱ፣ ሰውነታችሁን ለይቶ የሚያሳይ ልብስ እንዳትለብሱ ያለው ለምን ነው ፈጣሪ?
ስለ ሃይማኖት አላወራም።
ወንዶች ከብት ናቸው ብሎ አይደለም።
ሃይማኖት ውስጥ አልገባም። ፈጣሪ ለምን
ሃይማኖት እኮ አይደለም። ሃይማኖት እኮ አይደለም።
እሺ ልንገርክ፣ ጥያቄው አንተ ሴት ልጅ ብትማግጥም አንተ ሚስት ብትማግጥ ይቅር ትላታለህ ወይ ስልክ አዎ ብለኸኛል። ስለዚህ ሴት ልጅ ብትማግጥ ይቅርታ ትደረጋለች፣ ወንድ ልጅ ቢማግጥ ይቅርታ ያደርጋል። ይሄን ደግሞ እኛ አንቀበልም።
እንኳን እኔና የፈጠራት ፈጣሪ ይቅርታ በሌላታል እኮ ተተመለሰች።
አሁን የጆቫን ጥያቄ መልስ። ሚነወር ኔትወርክ ከሰራ flower መላክ ትችላለህ፣ ሀሳብን ስላልጨረስ።
አሁን ሀቢባን አሁንም እንቃወማለን።
ትዳርን የሚያፈርስ ነገር እንዳትናገሪ። ትዳርን
በደንብ እናገራለሁ። በደንብ የሚቃወም ሁሉ
ሀቢባ፣ ምናልባት አንዴ
የመማገጥ ጋብቻን ያፈርሳል።
ሀቢባ፣ እንደው ለፈጠረሽ ጌታ እኛ ሰው